ጽፈሻል። Post ኡ ምንድነው? Comment ምን እናት ቀለል አድርገሽ ማለት ቀለል አድርገሽብኛል። ምንድን ነው?
ምንድን ነው ያልኩት? እሺ እኔ
ወይኔ ፉ
Normal እኮ ነው። በቃ እሱም ዝም ብሎ ፖስተ፣ እኔም ዝም ብዬ comment አደረግኩኝ እንጂ ያለፈ ነገር ምን አለ? ምን አለ?
ኧረ እባክሽ እሱም ዝም ብሎ ፖሰታ፣ አንቺም ዝም ብለሽ ኮመትሽ። በታሪክ ማለት ነው። አንቺንም በህይወቴ ማየት አልፈልግም። በህይወቴ
ለእሷ ቦታ ነበረኝ። Still እስካሁን ድረስ ልቤ እየፈለጋት ነው። ግን በዚህ ልክ እሷ እኔን ማግለል ከፈለገች ምንም ጋር ያለውን ነገር cut አደርጋለሁ ማለት ነው። ስለዚህ
እኔ አንቺን መጥበስ ነው የምፈልገው።
ዘይት ነው። በምንድን ነው የምጠብሰኝ?
በፍቅር ነው። እሺ baby ዬ፣ ሼፍ ዮሐንስ አሁን ወደ ሩን ፈልግ።
ፍቅር አለቀሰ አለች ሀይሚ ግጥም ማለት ነው። ሰላም ጤና ይስጥልኝ የሰኒ ቤተሰቦች፣ እንደምን አላችሁ? እንደምን አመሻችሁ? እግዚአብሔር ይመስገን። እንግዲህ አብርሃም ሲያለቅስ አይታችሁታል። እየወደዳ እስካሁንም እኮ እየፈለጋት ነው፣ ከልቡ አይደለም ተለያይተናል እያለው ማለት ነው። አሁንም ጊዜ ሰጥቷታል እንድትመጣ ማለት ነው። እና ደግሞም እሷም እንዳትመጣ ይሄን ደካማ ጎኑን እየተጠቀመበት ያለው ማን ነው? ዳኒ ነው ማለት ነው። ያው የሁለታቸው ሞኝነት አለ፣ ልጅነትም አለ፣ የአብርሃምም የሩታም ማለት ነው። ሁለቱም እልኸኞች ናቸው። ባል እሳት ሲሆን ሚስትየው ውሃ መሆን አለባት። ሁለቱም በቃ የፉክክር ቤት ሳይዘጋ አደረ የሚባል ተረት አለና እንደዛ በሁለት ሰዎች መሀል ሶስተኛ ወገን መግባት የለበትም። አሁንም ጽጌ ከህይወቱ እስካልወጣች ድረስ፣ ከእሱ ጋር ቪዲዮ መስራት እስካላቆመ ድረስ የእውነት ሩታ ትመለሳለች ብዬ አላስብም። ትላንትናም ተናግራለች በቪዲዮ ማለት ነው። ዳኒ ቤት የተለቀቀው ካያችሁት ማለት ነው። እና ሁለታቸውን እንዲስማሙ ከፈለገች ጽጌ እሷን ለጓደኛ ለአብርሃም ስትል ከሱ መራቅ አለባት ብዬ አስባለሁ። Because እሷ ሴት እስከሆነች ድረስ ማለት ነው። ነገ በእኔም ሊመጣ ይችላል ብላ ካሰበች ማለት ነው። ግን ሁላቸውም selfish ነት ይታየባቸዋል። የምር ዳኒም ላይም ጽጌም ላይ ማለት ነው። እንደዚህ መሆን የለበትም። ምክንያቱም ነገ የልጅ ልጅ ይቀመጣል ማለት ነው። እኛ በሰራነው ነው አይደለ ልጆቻችንን የሚያገኙት እና እንደዚያ ባይሆን ደስ ይላል። ሌላው ደግሞ ፉፉ ነው። ፉፉ በጣም ተናዷል። እንዲያው እኔ በሳቅ ነው ሞትኩኝ እንደዚህ እሱ ሲናደድ ማለት ነው። እና ለምን ፖሰታት ነው። በዛ ላይ ደግሞ ፍቅር ማለት ነው reply አድርገዋለች፣ comment አድርገዋለች። ከዛ reply መልሶላታል አብርሃም ማለት ነው። እሱ በቃ በጣም አበሳጭቶታል። ፉፉ በጣም ነው የሚቀናው። By the way ፉፉ በጣም ይቀናባታል። በቃ ከወንድ ጋር እንድታወራ አይፈልግም። ቪዲዮ ምናምን በቃ በጣም ነው የሚቀናው እና አይደለም አብርሃም እንደዚህ ለቆ ባይናደድ አይገርምም። እና በሳቅ ነው የገደለኝ። በጣም ሲናደድ ምናምን ሲብሳጭ በጣም ነው የሚያስቀው። የምሬን ነው። እና እንግዲህ ያው ፍቅር ነው፣ ምንም እንትን አትልም እና ወይም እግዚአብሔር አልፈቀደው ሊሆን ይችላል የእናንተው ትዳር ማለት ነው። ትዳር ሳይሆን ፍቅር። ያው ፍቅር ስትጀምሩ ከእምነት ነው አይደለ? ከሁሉም ነገር እምነት ይበልጣል። እምነት ከሁሉም sensitive ናት። እምነት ስለምትበልጥ ይሄ ነገር ምክንያት ሊሆን ይችላል ብዬ አስባለሁኝ። ፍቅር ጸጋ ነው። የእውነት ፍቅር ከክርስቶስ ነው የተማርነው። ትህትና ከእናታችን ከእመቤታችን ከቅድስት ድንግል ማርያም ነው የተማርነው እና እስኪ መጨረሻውን እግዚአብሔር ያስተካክልላችሁ ማለት ነው። ሌላው ደግሞ ሁለት ቀበጦች ናቸው። ሀይሚና ብሩኬ ከሰው ዓይን እይጠብቃችሁ፣ እንደዚህ እንትን እንዳትሆኑ እናንተ ማለት ነው። እና ባለፈው ያው ሚዲያውን አንቀጥቅጦታል እኮ እሱ ራሱ ማለት ነው። እና ያው የሰው ዓይን መጥፎ ነው። እግዚአብሔር ከሰው ዓይን ይጠብቃችሁ። ያው ብሩኬን አፈቀርኩት ምናምን ብላችሁ የምታወሩ ሴቶች አሁን በቃ መልስ ተመልሶላችኋል ብዬ አስባለሁኝ። በዛሬ ቪዲዮ ያው እኔ ያንቺን ነው መጥበስ ነው የምፈልገው በምን በፍቅር አለና የሁላችንም ጥያቄ ነበረ። ያው መልስ ይሆናል የዛሬው። ትናንትናም እሷ ነው ማገባት ብሏል። ቀስ ቀስ እያለ እኮ መልስ እየመለሰልን ነው። አብሶ አፈቅረዋለሁ ያላችሁት ማለት ነው። እንግዲህ